አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ? ውድ ጓደኞቼ፣ ሰሞኑን በዚህ ዙሪያ ቪዲዮ ከመስራት ተቆጥቤያለሁ፣ ማለት ፊት ለፊት ከመምጣት ማለት ነው እንጂ አንዳንድ እንትን ቪዲዮዎች እንኳ ለቅቄያለሁ እና እስኪ እነዚህን ቪዲዮዎች ደግሞ እንድትመለከቱልኝ በማለት በአካል መጥቻለሁ ማለት ነው። እንግዲህ ያለውን ነገር subscribe፣ share፣ like እያደረጋችሁ አበረታቱኝ። አረ ምንድን ነው? አረ ቆየሁ እኮ ዩቲዩብ ላይ እና አበረታቱኝ please። አሁን እነዚህ ቪዲዮዎችን እዩና መጨረሻ ላይ ደግሞ ለስንብት እመጣለሁ ማለት ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
ኢየሱስ ያድናል ይላሉ፣ ይገድላል ሲሉ ሰምተን አናቅም አንድም ቀን። ኧረ አላህ ይገድላል ነው እኛ ደግሞ የምንለው። ያልገባቸው ሰዎች እንዴት ይላሉ? ጌታ ያድናል እንጂ እንዴት ይገድላል? እና ማን ነው የሚገድለው? ሰይጣን ነዋ ይላሉ። እርግጠኛ ናችሁ? አዎ። ጥሩ። ሰይጣን የገደለው መዳኑንና መኖሩን አምላክ የፈለገለትን ሰው ነው ወይስ አይደለም ነው ጥያቄው። የሰውየውን መኖር አምላክ ፈልጎለት ከነበር ሰይጣን መጥቶ ከገደለው በሰውየው ላይ ኃይል ያለው አምላክ ሳይሆን ማን ሆነ? ሰይጣን ሆነ ማለት ነው። ስለዚህ ሊመለክ የሚገባው ሰይጣን ነው። አይ መጀመሪያውኑ አምላክ እንዲጎዳ እንዲገደል ፈቅዶ ነበር ከተባለስ ሰይጣን ሰበብ ሆነ እንጂ ጉዳት ከሱ ዘንድ ሊመጣ አይችልም። ስለዚህ እንደኛ ሙስሊሞች እምነት ሰዎችን የሚያድን ብቻ ሳይሆን ጌታ አላህ የሚገድልም እርሱ ብቻ ነው። ወደዚህ ዓለም ስንመጣ ያለሱ ውሳኔ ያለሱ ፍቃድ እንዳልተወለድን እንዳልመጣን ሁላ ይሄንን ዓለም ስንሰናበትም ያለሱ ውሳኔ አንሞት። ማንኛይቷም ነፍስ ሕያው የተደረገችው በጌታ አላህ እንደሆነ ሁላ ምትሞተውም በሱ ውሳኔ ነው። ጥቅምም ጉዳትም ሚነላህ ከአላህ ብቻ ነው የምንለው። እስቲ ኢየሱስ ይገድላል ይበሉ፣ አይችሉም። ቃሉም ላይ የለም፣ እነሱም አላሉም። ያው ያንተን ቀልብ የሚስበው ሁሌ የሚማርከው ያድናል ስለሆነ ብቻ ነው። መግደል ካልቻለ ማዳኑን እንዴት ቻለ ታዲያ? ይገድላል። የኛ ጌታ ግን ራሱ እንደነገረ ሁወ አለዚ ዩሕዪ ወዩሚት፣ ሕያው ያደርጋልም ይገድላልም ነው። ማዳን ሕያው ማድረግ ብቻ ሳይሆን መግደልም የሱ ስልጣን ነው። ጥቅምም ጉዳትም ከሱ ዘንድ ብቻ ነው። ምን ይላል ይሄ ጌታ ስለዚህ ጉዳይ ሲነግረን በሱረቱል ማኢዳ ቁጥር 76 ላይ፣ አምስተኛው ሱራ ቁጥር 76፣ ቁል ከሃዲያኖችን በሏቸው ይላል፣ አተዕቡዱነ ሚን ዱኒላህ ከአላህ ሌላ ያሉትን ትገዛላችሁ እንዴ? ማ ላ የምሊኩ ለኩም በረን ወላ ነፍዓ ለእናንተ ጉዳትንም ጥቅምንም የማይችሉ አለ። ምን ማለት ነው? ጉዳት ደርሶባችሁ ያን ጉዳት ሊያነሱ ሊገልጹላችሁ፣ ወይ ጉዳትን በእናንተ ላይ ሊወስኑ፣ እንዲሁም ጥቅምን ወስነው ሊያመጡላችሁ፣ ወይ ደግሞ በእናንተ ላይ ጥቅምን ሊያስቀሩባችሁ የማይችሉ አካላትን እንዴት ትገዛላችሁ በላቸው። ወላሁ ሁወ ሰሚዑል ዓሊም፣ አላህ የባሮቹን ንግግር ሰሚ ሁኔታቸውን አዋቂ ነው ይላል። ስለዚህ ጥቅምንም ሆነ ጉዳትን የማይችል አካል ሊመለክ አይገባውም ነው። በሌላም ስፍራ ሱረቱ ፋጢር 35ኛው ሱራ አንቀጽ 2 ላይ ማ የፍተሕ ላሁ ሊናስ አላህ ለሰዎች የሚከፍትላቸውን ይላል ሚን ረሕመቲን ከእዝነቱ ከቸርነቱ ከሲሳዩ የሚከፍተውን ፈላ ሙምሲከ ለሃ አንተ ጋር እንዳይደርስ ሊያስቀረው ሊይዘው የሚችል አንድም ኃይል የለም ነው ያለው።
አሰላሙ አለይኩም ወረሕመቱላህ ያ ጀማዓ። ፍልስጤማውያን አሁን ላይ ያሉበት አህዋል እጅግ በጣም ከባድ ቢሆንም፣ እጅግ በጣም የሚያሳዝን ቢሆንም፣ ልብ የሚሰብር ቢሆንም፣ ነገር ግን እነሱ ሊታመን የማይችል ነገር እያደረጉ ነው። እዚህ ጋር የምታዩት ሰርግ ነው። በጦርነት መካከል፣ በፍርስራሾች መካከል ሰርግ። ሱብሓነላህ። ምድራቸውን ለማንም አሳልፈው አይሰጡም። ፍልስጤማውያን የፍልስጤንን ምድር የገዛን ምድር ለቀው የትም እንደማይሄዱ አሁንም እያስመሰከሩ ነው። ወላሂ ይህ ህዝብ ይነሰራል። ሲነሰርም ደግሞ የሚያምር ነስር፣ የሚያስደስት ነስርን አላህ ይነስረዋል። በቃ መገረም ብቻ ነው። ሱብሓነላህ፣ የህዝቡ ጽናት፣ የህፃናቱ ወኔ፣ በስ አላህ የንስሩ፣ አላህ ይነስራቸው። ሰላሙ አለይኩም ወረሕመቱላህ።
Free the prisoners. Look at this man right here. This was only 9 months in prison. That is him. He's an athlete. 9 months later, he looks like he's a cripple. Look how skinny he got and everything. This is not a one-off case. This is very common for all the prisoners. Look at these examples on the top of the screen. It is absolutely terrible. We need to free the prisoners. Before October 7th, there was 4,500 prisoners in the IDF prisons. And then after October 7th, it ballooned to around 10,000 now that we know of. It actually might be higher that we might not know of. But you got to remember too, a lot of these people are arrested on the smallest whims. And come in, they do not get a fair trial, even though they say they get a fair trial. So we pray for them, and we also push for their freedom, everybody. Free the prisoners, free the prisoners, free the prisoners.
ጓደኞች፣ ያያችሁት ቪዲዮ ከተመቻችሁ share፣ like በማድረግ አበረታቱኝ። ለዛሬው እዚህ ላይ ይበቃኛል። ሰላም አለይኩም ወረህመቱላሂ።